በጥቁር አንበሳ ሆስፒታል የሚያገለግሉ የድህረ ምረቃ የሕክምና ባለሙያዎች በዛሬው ዕለት በስራ ገበታቸው ላይ አልተገኙም። የጥቁር አንበሳ ሆስፒታል ሜዲካል ዳይሬክተር ዶክተር ዳዊት ወንድማገኘው ለመገናኛ ብዙሃን እንደገለጹት ሆስፒታሉ የሕክምና አገልግሎቱን ስራ ላይ በተገኙ ባለሙያዎቹ ለማዳረስ ጥረት ሲያደርግ ውሏል። አስናቀ ማርሸት ተጨማሪ አለው።
በጥቁር አንበሳ ሆስፒታል 6500 የሚጠጉ የሕክምና ተማሪዎች ይገኛሉ። እነዚህ ተማሪዎችም ከትምህርት አሰጣጥ ጋር በተያያዘ እንዲሁም ደግሞ ከሕክምና መሳሪያዎች እጥረት ጋር በተለያዩ ጊዜያት ቅሬታ ያቀርባሉ። ይህንና ተያያዥ ጉዳዮችን አስመልክቶ ከ3000 በላይ ከመላው ሀገሪቱ የተውጣጡ የሕክምና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድና ከጤና ጥበቃ ሚኒስቴር ዶክተር አሚር አማን ጋር ውይይት ማድረጋቸውም ይታወሳል። ችግሮቹንም ለመፍታት በመንግስት በኩል ከፍተኛ ጥረት እንደሚደረግ ጠቅላይ ሚኒስትሩ እንዲሁም የጤና ጥበቃ ሚኒስትሩ አጽንኦት በመስጠት ምላሽ ሰጥተውበታል። ይህ ውይይት በተደረገ ጥቂት ቀናት በኋላ የጥቁር አንበሳ ሆስፒታል የድህረ ምረቃ የሕክምና ባለሙያዎች ከስራ ገበታቸው እንዳልተገኙ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና ጥቁር አንበሳ ሆስፒታል ዋና አስፈጻሚ ዳይሬክተር ዶክተር ዳዊት ወንድማገኝ ተናግረዋል።
ከዛሬ ጠዋት ጀምሮ የተወሰኑ የዚህ የ resident የምንላቸው የድህረ ምረቃ ስፔሻሊስትነት የሚማሩ ሐኪሞች በስራ ገበታ ላይ አልተገኙም። በስራ ገበታቸው ላይ ባለመገኘቱ በስራ ላይ የተፈጠረ ጫና የለም። ያሉት consultant ሐኪሞችና ሌሎቹ በጣም በርትተው የሚሰሩ እንደነሱ ያሉ የ resident የምንላቸው የድህረ ምረቃ ተማሪዎች ለሁለት ለሶስት ተከፍሎ ሊሆን ይችላል። እንግዲህ ይሄ አብዛኞቹ ግን ገብተው እየሰሩ ስለሆነ በስራ ላይ የተፈጠረ ጫና የለም።
በጥቁር አንበሳ ሆስፒታል የጤና ሳይንስ ኮሌጅ የ clinical service ዳይሬክተር ዶክተር ይርጉ ገብረሕይወት እንዳስገነዘቡት ከሕክምና ባለሙያዎቹ የሚነሳው ጥያቄ በሀገር አቀፍ ከሚነሳው ጥያቄ ጋር ተመሳሳይነት አለው። ይሁን እንጂ በዚህ ጉዳይ ላይ የሚመለከታቸው አካላት በተገኙበት ችግሩን ለመቅረፍ እየተሰራ እንደሆነ ተገልጾ ነበር።
ያለፈው ቅዳሜ ያው ሁላችሁም እንደምታውቁት ጠቅላይ ሚኒስትሩና የጤና ጥበቃ ሚኒስትሩ ባሉበት ከየተለያዩ ተቋማት በተለያየ የሙያ ዘርፍ ያሉ ሰዎች ወደ 3000 የሚደርሱ እኛም ነበርን። እዛ ውይይት ላይ ተሳትፈናል። ጥያቄዎች ተነስተዋል፣ መልሶች ተሰጥተዋል። መልሶቹ በአጭር ጊዜ የሚከናወኑ፣ በመካከለኛ ጊዜ የሚከናወኑ፣ በረጅም ጊዜ የሚከናወኑ ተብሎ የተሰጠ መልስ አለ። ሁላችሁም እንደምታውቁት።
እንደ ዶክተር ይርጉ ገለጻ በሆስፒታሉ የተካሄደው የስራ ማቆም አድማ በአገር አቀፍ ደረጃ የሕክምና ባለሙያዎች ከሚያነሱ ጥያቄ ጋር አንድ ነው። ጥያቄ ማቅረቡ አግባብነት ቢኖረውም ስራ ለማቆም የተሄደበት መንገድ ግን ውይይትን ያላስቀደመ ነው።
እነኚህ ሰዎች የምናስተምራቸው ሰዎች ናቸው። የኛ ተማሪዎች ናቸው። Resident ኦቹም የኛ ተማሪዎች ናቸው። Intern ኦቹም የኛ ተማሪዎች ናቸው። ጥያቄዎች ሊኖሯቸው ይችላሉ። ጥያቄዎች አሏቸው። ለምን አነሳችሁ የምንለው እንትን የለም። ግን መነጋገር ያስፈልጋል። ሁሉም ነገር የሚፈታው በውይይት ስለሆነ
ውይይት ለማድረግ መድረክ ቢዘጋጅም ከተጠሩት የሚመለከታቸው አካላት የመጡት ስድስቱ ብቻ ናቸው።
የመጀመሪያው መድረክ ላይ እንግዲህ የሆነው ነገር ጠቅላላ intern ኦቹ እንዲጠሩ በተደረገበት ጊዜ ስድስት ሰው ነው የተገኘው። ከሁሉም ተማሪዎች ስድስት ሰው ነው የተገኘው። ነገር ግን ስድስት ሰውም ቢገኝ ዋናው የቁጥሩ መብዛት ሳይሆን የመልእክቱ መድረስ ስለሆነ ከኛ side የምናስበውና ከነሱም side ወይም በእነሱም በኩል concern ነው ብለው ወይም ያሳስበናል ብለው የሚያስቡትን ነገር ለማንሳትና ለመወያየት ሙከራ ተደርጓል።
በሆስፒታሉ ብቁ ኃይል በመኖሩ እንጂ በሌላ አነስተኛ የሕክምና ተቋም አሁን የተከሰተው ችግር ቢፈጠር ጉዳቱ የከፋ ነው። የሕክምና ባለሙያ ወደ ስራ መስክ ከመሰማራቱ በፊት የሚገባው ቃለ መሐላ ወደፊት የሚፈጠሩ የትኛውንም ያህል ችግሮች ከፊት ለፊቱ ቢጋረጡበት እንኳን ሙያውን በማስቀደም ጥያቄ ማቅረብ እንዲችል የሚያደርግ እንደሆነ ዶክተር ይርጉ አስምረውበታል።
ሁላችሁም እንደምታውቁት ሐኪም ስንሆን የምንገባው ቃለ መሐላ አለ። ይሄ በጣም ግልጽ ነው። ስለዚህ ምንድን ነው የምንገባው ቃለ መሐላ? ወገንተኛ እንዳንሆን፣ ማለት በሀብት ሰውን ልዩነት እንዳናረግ፣ በሃይማኖት ሰው ላይ ልዩነት እንዳናረግ፣ በፖለቲካ አመለካከት ሰው ላይ ልዩነት እንዳናረግ፣ የሚመጣውን ሰው ሁሉ መርዳት እንዳለብን ይሄ ቃለ መሀላ የገባነው ነገር ነው።
የተወሰኑ የሕክምና ባለሙያዎች በስራ ገበታቸው ላይ ባይገኙም አብዛኛው ግን በመደበኛ ስራው ላይ በመሰማራት እንቅስቃሴ እያደረጉ እንደነበር ዶክተር ዳዊት ገልጸዋል። የተፈጠረውን ችግር በሂደት የሚፈታ መሆኑንና ከጉዳዩ ጋር በተያያዘ የዲሲፕሊን እርምጃ የሚያስወስድ ሆኖ ከተገኘም እርምጃውን የሚተላለፍ እንደሆነ ተጠቁሟል።